ሰላም ሰላም የዋሴ ቲዩብ የዩቲዩብ ቻናሌ ተከታታዮች እንደምን ከረማችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ አንድ ዩቲዩብ የከፈተልን አዲስ setting፣ ምርጥ setting ለእናንተ ይዤላችሁ ቀርቤያለሁ ማለት ነው። ይህንን setting አሁን step by step ምን እንደሆነ እንመለከታለን። ብዙዎች በጠየቃችሁ መሰረት ነው ይህ ቪዲዮ የተሰራው ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። አሁን ቀጥታ ወደ ጉዳዩ እንገባለን። ይህ ጉዳይ ምንድን ነው? ብዙ YouTuber ኦች ስር የተከፈተ አዲስ setting clip የምትል setting አለች። ይቺ setting ታዲያ ለምንድን ነው የምትጠቅመው፣ ለምንድን ነው የምታገለግለን የሚለውን አሁን step by step እናያለን ማለት ነው። ስለዚህ አንዱ ቪዲዮ ከዚሁ የአንድ ሰው ቻናል ላይ ዝም ብዬ እከፍተዋለሁ ማለት ነው። ለምሳሌ እንግዲህ ይህንን ዮናስ ቲዩብ የሚለውን ከፍቼዋለሁ። እዚህ ጋር ስከፍተው እንግዲህ ይኸው ከስር እንደምትመለከቱት እቺ እዚህ ጋር የምትመለከቷት ክሊፕ የምትላለች share ይኸውላችሁ ከስር እንደምታዩት እዚች ጋር ክሊፕ የምትላለች ማለት ነው። ይሄ አዲስ የተከፈተ ዩቲዩብ የከፈተልን setting ነው ማለት ነው። ስለዚህ እቺ setting ምንድነች የሚለውን በዛሬ ቪዲዮአችን እንመለከታለን ማለት ነው። እንግዲህ አሁን ይቺ የከፈተልን አዲስ setting ምንድነች? ከዚህ ሰውዬ ከዚህ ባለ ቻናል ላይ ክሊፕ የምትለዋን ተጭነን ለምሳሌ ቪዲዮ እንግዲህ ይሄኛው ቪዲዮ 10 ደቂቃ ነው። እኛ ደግሞ ከ10 ደቂቃ ውስጥ የተናገረውን ለምሳሌ ሰው እንዲያውቀው ወይ ደግሞ ለጓደኛችን ልንልክ ያሰብነውን ንግግር ብቻ ከመሃል ቆርጠን ለሌላ ሰው share የምናደርግበት ነው ማለት ነው። እቺን ስንጫናት እንዴት ነው የሚለውን ደግሞ አሁን አሳያችኋለሁ። እንግዲህ ክሊፕ የምትለዋን እጫናትና እከፍታታለሁ ማለት ነው። ክሊፕ የምትለዋን እንግዲህ ሲጫናት ይኸው እንደምትመለከቱት በእንደዚህ አይነት መልኩ አምጥቶልናል ማለት ነው። ይህንን እንግዲህ እዚህ ጋር ያለውን እሱን በደንብ ተጭነን ወደዚህ ማንሸራተት፣ ይቅርታ፣ ወደዚህ ማንሸራተት እንችላለን። አሁን እንግዲህ ቪዲዮ ቆይ ቪዲዮ ላቁመው። ቪዲዮ የ10 ደቂቃ ቪዲዮ ነው ብለናል። እኔ እዚህ ጋር እንግዲህ ያውላችሁ select እያደረግኩ ያለሁትኝ መሀል ላይ ያለውን እንደዚህ አድርገን 60 ሰከንድ የሚሆነውን ቆርጫለሁ ማለት ነው። ይህ እንደምትመለከቱት መዝሙር ነው። ከመዝሙር ውስጥ መሀል ላይ ያለችዋን part ብቻ ንግግርም ሊሆን ይችላል፣ ጓደኞቻችሁ የተናገሩት በሱ ቪዲዮ ላይ እከሌ ይሄን ያህል ተናግሯል፣ እከሌ ይሄንን ብሏል፣ እከሌ ይሄንን ብሏል ብለን የምንናገረውን ነገር ቆርጠን እንካ ይሄንን ተመልከት ብለን ለጓደኞቻችን share የምናደርግበት ነው ማለት ነው። ለምሳሌ እንግዲህ ይሄንን select ካደረግን በኋላ እንዴት ነው share የምናደርገው ካለን እዚህ ጋር search bar አለ። እንደምትመለከቱት ይሄኛው እዚህ ጋር ይሄኛው search bar ነው። እሱ ላይ click እናደርጋለን። ከዛ description title እንጽፋለን ማለት ነው። ለዛ ሰውዬ የምንለውን ነገር title እንጽፋለን ማለት ነው። እኔ አሁን ለምሳሌ ማየት አለብህ ብዬ ዝም ብዬ ልጻፍለት፣ እዚህ ጋር ማየት አለብህ ብዬ ጻፍኩት ማለት ነው። ከዛ በኋላ ማየት አለብህ ካልኩት በኋላ ምን ይከፈትልናል ማለት ነው። እዚች ከስር ላይ እንደምትመለከቷት ከስር እዚች ጋር የምትመለከቷትን share clip የምትላለች ማለት ነው። Share clip የምትላለች እሷን እጫናታለሁ። Share clip የምትለዋን ስንጫናት እንግዲህ አሁን 60 ሰከንዷን ብቻ ነው የቆረጥኩት ማለት ነው። እሷን ከቆረጥን በኋላ እናንተ በቴሌግራም ሊሆን ይችላል፣ በሌሎች social media ዎች ይህንን copy link አርጋችሁ እዚህ ጋር የምትመለከቱትን ቀጥታ ዝም ብላችሁ copy link አርጋችሁ እቺኛዋን ብትጫኑት እቺ አሁን select ያደረግናትን 60 ሰከንዷን ቪዲዮ ብቻ ኮፒ ያደርግልናል ማለት ነው። እሷን ወስደን ለሌላ ሰው ፌስቡክ ላይ፣ ዩቲዩብ ላይ በመሳሰሉት ላይ መልቀቅ ትችላላችሁ። የዛን ሰው ቪዲዮ ቆርጣችሁ promote ታደርጉላታላችሁ፣ እናንተም እንትን ትላላችሁ ማለት ነው። እኔ ግን አሁን copy link ከምለው ይልቅ በቴሌግራም ለሌላ ሰው መላክ እፈልጋለሁ ማለት ነው። ስለዚህ እዚህ ጋር ከሰጠኝ ኦፕሽኖች ውስጥ እንግዲህ ይኸው እንደምትመለከቱት ፌስቡክ ምናምን አለ። እኔ ቴሌግራም የሚለውን ጫነዋለሁ ማለት ነው። ከዛ በኋላ እንግዲህ ቴሌግራም ላይ ለአንድ ጓደኛ ይልክለትና ያ ጓደኛ እቺን link ተጭኖ ሲገባ ቀጥታ ይቺን ሙሉ ቪዲዮን ሳይሆን የሚመለከተው እቺን 60 ሰከንድ አሁን select ያደረግናትን ነው ማለት ነው። ስለዚህ አሁን እንግዲህ እንደምትመለከቱት ቴሌግራሜ ላይ እየገባልኝ ነው ማለት ነው። እንደምትመለከቱት እንግዲህ ቴሌግራሜ ከፍቶልኛል ማለት ነው። እዚህ ጋር ቃል ኪዳን የሚል አለ። ዝም ብዬ የማውቃት ልጅ ስለሆነች እሱን select ስናደርግ እዚህ ጋር የሚያመጣልን option አለ። Send to message ምናምን የሚል አለ። እሱን እኛ እዚህ ጋር የሚያመጣልን option አንዱን እንጠቀማለን ማለት ነው። Cancel ሳይሆን እዚህ ጋር send የምትለዋን እጫናታለሁ። ከዛ በኋላ ያው send ያደርግልናል ማለት ነው። እንግዲህ ይህ ሰውዬ የተላከለትን አሁን ቆርጠን የላክነው። እዚህ ጋር እንደምትመለከቱት እንግዲህ ማየት አለብህ የምትለዋ መታለች ማለት ነው። እዚህ ጋር ቅድም የጻፍናት ማየት አለብህ ተብላ የተጻፈችው አለች። ሙሉ ቪዲዮ ሳይሆን ከዛ ውስጥ ተቆርጦ ክሊፕ በምትለዋ ቆርጠን 60 ደቂቃ ነው ማለት። ስለዚህ ይሄንን ያ ሰው ከፍቶ ሲመለከተው የሚያመጣለት ያቺ የተቆረጠችዋን 60 ሰከንድ ቪዲዮ ብቻ ነው ማለት ነው። ይህ እንግዲህ ለባለ YouTuber ኡ ይጠቅማል ይጎዳል የሚለውን ነገር በደንብ እናያለን ማለት ነው።
ይህ እንግዲህ ዩቲዩብ ያመጣልን አዲስ promote የምናደርግበት ነው። እንግዲህ አንድ ሰው ብዙ ነገሮችን ሲናገር ከዛ ውስጥ የምንፈልጋትን ቃላት select አድርገን ለሌላ ሰው እየላክን በዛው አጋጣሚ ደግሞ YouTuber ኡንም እንደግፈዋለን፣ እናበረታተዋለን፣ ለዛ ሰውም ጠቃሚ ነው ማለት ነው። ስለዚህ አሁን የተላከው ምናልባት ኔትወርክ ስለሆነ አልከፍት ብሎ ነው። ያኛው ሰው የተላከለት ሰው ግን ይህንን በሚያይበት ጊዜ ያቺ የተቆረጠችው 60 ሰከንድ ብቻ ነች ማለት ነው። ይኸው እዚህ ጋር እንግዲህ አልከፍት ቢለንም 60 ሰከንድ መሆኗን የምናረጋግጥበት ነገር አለ። ይኸው እዚህ ጋር ማየት አለብህ ከሚለው ስር 60 ሰከንድ video clipped by ዋሴ ቲዩብ የሚል አለ። Original video ምናምን የሚል ነገር አለና በእንደዚህ አይነት መልኩ መጠቀም እንችላለን። አሁን እንግዲህ ላሳያችሁ የፈለኩት ሌላው ምንድነው፣ ይህንን setting መጠቀም ካልፈለግን ዩቲዩብ እንግዲህ ለሁሉም YouTuber ኦች active አድርጓታል። ይችን በሁላችንም ቪዲዮ ስር active አድርጓታል። እሷን አሁን መጠቀም ማንፈልግ ከሆነ እንዴት አድርገን ማጥፋት እንችላለን፣ እንደዚሁም ደግሞ እንዴት ነው መጠቀም የምንችለው የሚለውን ክሮማችን ላይ ገብተን አሳያችኋለሁ ማለት ነው። ይችን ቦታ የምናስተካክልበት on off የምናደርግበትን ቦታ አሁን ቀጥታ አሳያችኋለሁ ማለት ነው። እንግዲህ ክሮማችሁን ከከፈታችሁ በኋላ ሁሉም YouTuber እዚህ ጋር desktop site የሚለው on መሆኑ ማረጋገጥ አለበት። እኔ ከዚህ በፊት on ስላደረግኩኝ ድጋሚ እንዳላደርግ on ሆኖ ነው ያለው። እችኛዋ መብራት አለባት ማለት ነው። እሷን ካደረግን በኋላ እንግዲህ ወደ ቻናላችን እንገባለን። ቻናላችን ላይ ዩቲዩብ ስቱዲዮ እንገባለን ማለት ነው። አሁን ቀጥታ ዩቲዩብ ስቱዲዮ የገባ ቪዲዮን እንዳላስረዝምባችሁ ዩቲዩብ ስቱዲዮ ለመግባት account ኡ ምንድነው እንትኑ ካላችሁ ዩቲዩብ ስቱዲዮ የሚለው application ካላችሁ ዩቲዩብ ስቱዲዮ ስትሉት ቀጥታ ወደ application ሊወስዳችሁ ይችላል። ስለዚህ customize channel የሚለውን እጫነዋለሁ ማለት ነው። ይህ ዮናስ ቲዩብ የሚለው ላይ ያለው ማለት። ስለዚህ customize የሚለውን ስትጫኑ ቀጥታ customize ወደ ዩቲዩብ ስቱዲዮ ይከታችኋል ማለት ነው። Application ኑ ካላችሁ ቀጥታ ወደ application ኑ ካስገባችሁ ይህንን አሁን የምሰራውን ነገር ልታገኙት አትችሉም ማለት ነው። ምናልባት በላፕቶፕ በኮምፒውተር የምትጠቀሙ ሰዎች ግን ቀጥታ ዩቲዩብ ስቱዲዮ ብላችሁ መግባት ትችላላችሁ ማለት ነው። ስለዚህ ዩቲዩብ ስቱዲዮ አሁን እየከፈተልኝ ይገኛል ማለት ነው። ቪዲዮ እንዳላበዛባችሁ ነው አጠር አጠር አድርጌ እያሳያችሁ ያለሁት። ይህችን setting እንግዲህ ዩቲዩብ ለሁሉም on አድርጓታል ብያችኋለሁ። እንዴት off ማድረግ እንደምንችል፣ የቱ ጋር off ማድረግ እንደምንችል አሁን አሳያችኋለሁ ማለት። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክቷን መጫን ይኖርባችኋል። Active ያልሆንላችሁም ሰዎች ምናልባት በስተንትን ያለ ካለ እዚቹ ጋር ገብታችሁ on አርጋችሁ ይህንን setting መጠቀም ትችላላችሁ ማለት ነው። ከዚህ መቀጠል እንግዲህ customize your channel ብዬ ገብቻለሁ ወደ ዩቲዩብ ስቱዲዮ ማለት ነው። አሁን ከኛ የሚቀረው ነገር ምንድን ነው? ይኸው እንደምትመለከቱት ከስር እዚች ጋር የ setting ምልክት አለች። የ setting ምልክት አለች። እሷን ቀጥታ እጫናታለሁ ማለት ነው። Setting ውስጥ እንገባለን። የቻናላችን setting ውስጥ እንገባለን ማለት ነው። የቻናላችን setting ስንገባ ይኸው በእንደዚህ አይነት መልኩ እየከፈተልን ያለው ትንሽ እንጠብቃለን። ከከፈተልን በኋላ እንግዲህ ምንድነው የምናደርገው? ቻናል የሚል አለ። ቻናላችን ላይ ምን ማድረግ እንዳለብን ማለት ነው። አሁን ለምሳሌ እዚህ ጋር ጀኔራል ከሚለው በታች ቻናል የምትላለች እሷን እንጫናታለን። እሷን ተጭነን ቀጥታ ወደ ቻናላችን setting ነው የምንገባው ማለት ነው። ቻናል የሚለዋን እጫናታለሁ። ይኸው ቻናል የሚለውን ስጫነው እንግዲህ እዚህ ጋር basic info፣ advanced setting እና የመሳሰሉት አሉና እኔ advanced setting የምትለዋን እችኛዋን እጫናታለሁ። Advanced setting የምትለዋን ተጭነን ወደ ታች እናወርዳለን ማለት ነው። ወደ ታች ስናወርድ በዚሁ አጋጣሚ subscribe መደበቅ የምትፈልጉ ሰዎች በዚቹ አጋጣሚ ይኸው እዚህ ጋር እችኛዋ setting subscribe count የምትላለች ማለት ነው። እዚች ጋር display ካደረግናት ይታያል። እንደዚህ undisplay ካደረግነው ደግሞ ቺ bracket ውስጥ ያለችዋን ካላበራናት ደግሞ አይታይም ማለት ነው። ወደዚህ ስንመጣ እንግዲህ የወላችሁ ዝም ብለን ወደታች ስንወርድ ክሊፕ የምትል setting ተቀምጣ እናገኛለን። እዚች ጋር ክሊፕ የምትል setting ተቀምጣ እናገኛለን። እዚች ጋር ክሊፕ የምትለው ላይ እንግዲህ allow የምትለው ላይ በርቶ ነው ያለው እኔ። ስለዚህ የዚህ ቻናል ፍቃድ አለው ማለት ነው። ዩቲዩብ ለሁሉም setting ለሁሉም YouTuber ኦች active አድርጓታል። ይህ የዚህን ሰውዬ ቪዲዮ እንግዲህ ቆርጣችሁ መሀል የሚናገረውን ወስዳችሁ ለሌላ ሰው share ማድረግ ትችላላችሁ። Copyright አይሆንም፣ ምክንያቱም ዩቲዩብ ራሱ ያመጣው setting ስለሆነ ማለት ነው። ስለዚህ ይሄንን አልጠቀምም፣ አልፈልግም፣ የኔ ቪዲዮ እንዲቆረጥብኝ አልፈልግም የምል ከሆነ ደግሞ እዚች ጋር የምትመለከቷትን አንድ ጊዜ ተጭናችኋት ይሄው ክሊፕ የምትለዋን ባዶ ማድረግ ትችላላችሁ ማለት ነው። አሁን እዚህ ጋር ባዶ አድርጌዋለሁ ማለት ነው የዚህን ቻናል ማለት ነው። ስለዚህ እኔ ግን መጠቀም ስለምፈልግ ምንም አልነካካውም፣ እንደዛው እንደበራ ነው የሚቀመጠው። ይህ ቻናል እንግዲህ ይህ setting እንግዲህ ለሁሉም YouTuber ኦች ይጠቅማል። ለሌሎችም እየቆረጡ እንትን ማለት ለሚፈልጉ ሰዎች ይጠቅማል። እንግዲህ የዛሬ ቪዲዮ እንደሚጠቅማችሁ አልጠራጠርም። ለዚህ ቻናል አዲስ የሆናችሁ ሰዎች Subscribe አድርጋችሁ የደውል ምልክቷን መጫን ትችላላችሁ ማለት ነው። በዚህ ቻናል ላይ፣ በዋሴ ቲዩብ ቻናል ላይ እንግዲህ ብዙ ለእናንተ የሚጠቅሙ፣ በተለይ ዩቲዩብን በተመለከተ፣ ሌሎች social media ዎችን በተመለከተ ያለውን መረጃ፣ ቴክኖሎጂ ነክ የሆኑ መረጃዎችን እንዳለ በዚህ ቻናል ላይ በግልጽነት የምንነጋገርበት ነው ማለት። ስለዚህ ያልገባችሁ፣ እንዲሰራላችሁ የምትፈልጉት፣ ማወቅ የምትፈልጉት ነገር ካለ comment ላይ ጻፉልኝ፣ በደንብ እንነጋገርበታለን። ይህ ዋሴ ቲዩብ ነው። ለዋሴ ቲዩብ አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክቷን ተጫኑ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ።